ስላለ
ከእድሜ ገደብ አንጻር አሁን ለምን ትልቅህን አገባ፣ ለምን የምትበልጥን ምናምን የሚለውን ግፊት እንኳን ተቋቁመናል። እንኳን ልጅ ለምን አትወልዱም፣ ምንድን ነው ቶሎ በሉ ምናምን የሚለውን ማለት ነው። ይህንንም እኛ በራሳችን መንገድ እቅድ አለን። በዛ እቅድ መንገድ መሄድ ስለምንፈልግ እንጂ
ካሜራውን አጥፋው።
ተረጋጋና
ካሜራውን አጥፋው። ምን አይነት ወሬ ነው እያወራ ያለው?
ስማ፣ ተረጋጋና ቁጭ ብለህ አዳምጠን።
ዝም ብለህ ከየትም አንስተህ የማንን ሰው
ይኸውልህ የምትሰሩትን ስራ እንዳለ መረጃው አለ።
ካሜራውን አጥፋው።
ካሜራው ምንም አይጠፋም።
ካሜራውን አጥፋው።
የሚገባኝ
ስለምን ልጅ ነው የምታወራው አንተ?
አንተ ተው፣ ተረጋጋና ቁጭ በል።
እንትን ውስጥ አትግባ።
አንተ ነግሬሃለሁ።
እልህ ውስጥ በገባ በደነፋ አይደለም።
የማንንም ዱርዬ ቤት አምጥተህ እኔን ስሜ እንድታጠፋ አልፈልግም።
በደነፋ አይደለም። አርፈህ ቁጭ በል ነግሬሃለሁ።
ለምንድን ነው አንተ ማታወጣጣልኝ?
ተረጋጊ፣ አንቺ መረጋጋት ሳይኖርብኝ ቁጭ በል፣ አንተ ቁጭ በል።
መልስልኝ፣ መልስልኝ። የት ነው
የትም የምትሄደው ነገር የለም።
ሰው መጥቶ እንዲያርፍበት እንጂ ለእንደዚህ አይነት መጥፎ ተግባር፣ ለረከሰ ተግባር እንዲውል ብለን አይደለም ያዘጋጀ ነው።
ቁጭ በል አርፈህ ተረጋጋ።
አጥፋ ካሜራውን።
ተረጋግተህ ቁጭ በል።
ካሜራውን አጥፋ
አንቺ ቁጭ በይ።
አንቀመጥም።
ይኸውልሽ በር ላይ የህግ አካላት አሉ።
ከቤታችን ውጣ።
ከእናንተ ቤት
አክብረን የሴትን ገላ ሴትን አይደለም የኛ ሀሳብ፣ የሚበላውን የሚጠጣውን የሚያርፍበትን ጥሩ የሆነ ለሱ ምቾት ያለውን ነገር ከሴት ውጭ ማለት ነው። አሁን ይሄ ወንጀልም እኮ ነው ሴት ማቅረብ።
አይዞሽ ሊዲ፣ አይዞሽ፣ አይዞሽ፣ ተረጋጊ። እኛ የቻልነውን ያህል ጥረት እናደርጋለን። በተረፈ ፈጣሪ ይርዳን። ግን አሁን ከአንቺ ማወቅ የምፈልጋቸው አንዳንድ መረጃዎች አሉ። ይህን ነገር ከመስራታችን በፊት እንዴ አንቺ ጋር ያሉትን መረጃዎች ትሰጭኝና በምን መልኩ ይህን ሰውዬ አግኝተን በምን መልኩ አነጋግረን መረጃዎችን መሰብሰብ፣ ማለት ማስረጃ ከሌለን ምንም ልናደርገው አንችልም እና ማስረጃዎች የምናገኝበትን መንገድ እንፈልጋለን። አንቺ ደግሞ እዚህ ላይ በደንብ ልትረጂኝ ይገባል።
አታስጨንቅ። ይኸው ማውቀውን ነግሬሃለሁ። እነሱ ጋርም አድርሻለሁ። ከዚህ በኋላ እኔን አስወጣኝ በቃ።
ምንም የምትወጣው ጉዳይ የለም።
እኔ ምንም ማውቀው ነገር የለም። ይኸው አገናኝቻለሁ። ያለውን ነገር ከእነሱ ጋር ማውራት ትችላለህ።
ለምን ስራ እንዳገናኘሃት ምናምን አልነገርከኝም። ቅድስትን ሳላገኛት ሲጀምር ይኸውልህ አንተም እነሱም በወንጀል የምትጠየቁ ሰዎች ናቸው።
ያን ያክል ባለስልጣን ባለሀብት ይፈልጋል ይባላል። ግን እኛ ጋር የሚመጡት ራሳቸውን የጠበቁ በቃ መልካም ሰዎች ናቸው። እኛ ጋር ብዙ ጊዜ የሚመጡት ማለት ነው። አንዳንዴ መጥተው የሚጠይቁ አሉ።
አሁን ይኸውላችሁ የምትሰሩትን ወንጀል ለመደበቅ አትሞክሩ።
ስማችንን አታጥፋ።
ስማችን አታጥፋ።
የሚያቀን ሰው
ወራዶች እኮ ናችሁ። የምትሰሩት ስራ ራሱ እኮ ደግሞ እንደ ራሳችሁ እንደ ትልቅ ነገር ማየታችሁ።
እንጨነቃለን እኛ ህይወታችንን
ወይኔ ወይኔ ወይኔ!
ምን አስለቀሰሽ? ምንም የሰራሽ ወንጀል ከሌለ ምን ሰላም ሰላም፣ ጤና ይስጥልኝ።
ተወኝ እስኪ።
እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? ይህ የንስር አይን ሁለተኛው የዩቲዩብ ቻናላችን ነው። በዚህ የዩቲዩብ ቻናላችን እንግዲህ በባለፈው ትዝ የሚላችሁ ከሆነ አንድ የጀመርነው የቅድስት ታሪክ አለ። በዛ ታሪክ ላይ እንግዲህ የወሲብ ደላላው የተለያዩ ሴቶችን ምን እያደረገ እንዳለ፣ ምን እየሰራ እንደነበረ የዛን ቀን ከእሱ ጋርም የነበረንን ጭቅጭቅ የተመለከታችሁት ነበረ። እንግዲህ በዛሬው ክፍል ላይ እሱን ከብዙ ጥያቄና ማስፈራሪያም ከብዙ ንግግሮች በኋላ አምኖልን የተባሉትን ግለሰቦች ቤት ይዞን እየሄደ ነው። አሁን በቀጥታ እዛ በተባሉት ባልና ሚስት ጋር ሄደን ቅድስት የት እንዳለች፣ ቅድስትን ለምን እንደወሰዷት፣ ምን እያደረጓት እንዳለ፣ ምን ደረጃ እንደደረሰች፣ በሕይወት ትኑር ትሙት የሚለውን ነገር የምናጣራ ይሆናል። እሱ ነበር አብዛኛውን ስራ ሲሰራ የነበረው፣ እኚህን ሴቶችን፣ የተለያዩ ሴቶችን እየወሰደ ለዚህ አይነት ስራ ሲያደርጋቸው ሲያጋልጣቸው የነበረ ግለሰብ ነው። እሱም ደግሞ በሕግ የሚፈለግ ስለሆነ እሱንም ለሕግ ማስረከባችን አይቀርም። ከዛ በፊት ግን እዚህ ቤተሰብ ጋር ስንገባ የምንገባበት የራሳችን የሆነ መንገድ እንጠቀማለን። የእነሱ ጥሩ ባለሀብት የሆኑ ምርጥ ጥንዶች ስለሆኑ ያላቸውን ተሞክሮ እንዲያጋሩን በሚል ነው እንድናገኛቸው ያደረግነው። ስለዚህ እነሱ ጋር ገባና እነሱን ማወራቸው ይሆናል። ከእነሱም ደግሞ ብዙ ነገር የምናደርግ ይሆናል። ከዛ በፊት ግን ተመስገን እንግዲህ አሁን ይኸውልህ ከአንተ የምፈልገው ነገር አለ። እዛ የነገርከኝን ከካሜራ ጀርባን ብዙ ነገሮች ስንነጋገር ነበረ አይደለ?
አዎ።
ስለዚህ አሁን እዛ ጋር የነገርከኝን ነገር ቤትም ከገባን በኋላ እንድደግምልኝ እፈልጋለሁ። ከእነዚህ ግለሰቦች ጋር እንዴት ነው ብዙ ስራ ትሰራ ነበር አብረሃቸው?
አዎ ብዙ ስራ ሰርተናል። ግን ያው እንደነገርኩ ነው። ከዚህ በኋላ እኔ መጨናነቅ አልፈልግም። እኔ በምቀጣበት እቀጣለሁ። ብቻ ግን የምፈልገው የቅድስትን በህይወት መገኘት ብቻ ነው።
እሱ ዋናው የማያጠያይቅ ጉዳይ ቢኖር የቅድስት በህይወት መገኘት ነው። ምክንያቱም እኔ ሲጀምር አሁን ክስ ራሱ ልመሰረት እያሰብኩ ያለሁት በነፍስ ነው። ይቺ ልጅ ለ6 ወር ማንም ሰው ያያት የለም። አንተ ከወሰድካት በኋላ ዋናው ተጠያቂ የምትሆነው አንተ ነህ። አንተ ነህ ወስደህ ያስረከብካት። ለዚህ ይቺ ልጅ በህይወት መገኘቷ ለአንተ በጣም ጥሩ ነው፣ ቅጣትን ያቀልልሃል። ስለዚህ አሁን በቀጥታ ማለት ነው የተባሉት ግለሰቦች ቤት ይዘኝ ትሄዳለህ። መጀመሪያ እኔ ገብቼ የተወሰነ ነገሮችን ካዋራኋቸው በኋላ መሀል ላይ ፈቃደኝነታቸውን ጠይቄ አንተ እንድትገባ አደርጋለሁ። እስከዛ ግን ያው የተወሰነ ነገር comfort ተሰምቷቸው ብዙ ነገር እንዲነግሩኝ ያለውን ነገር አንተን እንትን ውስጥ ሳልከትህ ያለውን ነገር በራሴ ለመጨረስ እሞክራለሁ። ከዛ በኋላ ያለውን ሂደት አብረን የምናየው ይሆናል። እንግዲህ ውድ ቤተሰቦቼ ይህን ቪዲዮ ከመጀመራችሁ በፊት subscribe ማድረጋችሁን እንዳትረሱ። ሌላ ቤተሰብም ደግሞ የሚማርበት ጥሩ እንትን ስለሆነ ቻናሉን share አድርጉት፣ በደንብ share ይደረግ። ቪዲዮንም like አድርጉት። እናንተ ኃይል ጉልበት ከሆናችሁን እኛ የማንፈታው ምንም አይነት case አይኖርም። ሁሌም እውነት ታሸንፋለች። ከእውነት ጎን እንቆማለን። እንግባና ያለውን ነገር እንከታተል። ተከተሉ። ዛሬ እንግዲህ ከእናንተ ብዙ ነገር ቤተሰቦች ይማራሉ ብዬ ስለማስብ ለእናንተ አንዳንድ ጥያቄዎች እንጂ መጥቻለሁ። መጀመሪያ ከመግባቴ በፊት እንደነገርኳችሁና እስኪ መጀመሪያ ኤልሳ ማን ነች፣ ኤልሳ አስተዳደጓ እንዴት ነበረ የሚለውን እስኪ ስለ ራስሽ የተወሰነ ነገር አጫውቺኝ።
አዲስ አበባ ነው ተወልጄ ያደግኩት።
እሺ፣ አንተ የት አካባቢ ነው ተወልደህ ያደግከው?
እኔም እዚሁ አዲስ አበባ ነው ተወልጄ ያደግኩት። ሁለታችንም የአንድ አካባቢ ልጆች ነን ማለት ነው።
አንድ አካባቢ ላይ ነበራችሁ?
አንድ አካባቢ ነበር።
እስኪ እንዴት ነበረ ትውውቃችሁ?
እንግዲህ ትውውቃችን ምንድነው? እኔ ወደ ምንድነው ስሙ ፒያሳ አካባቢ ሆቴል ነበረኝ እና እዛ ሆቴል እሱ ሊዝናና ይመጣ ነበር በተደጋጋሚ። እዛ ነው ያየሁት እና የተዋወቅኩት እና ከጊዜ ብዛት ያው እየተግባባን መጣን። የቤቱ ቋሚ ደንበኛ ነበረ። እዛ ነው የተዋወቅነው።
አንተስ በምን አይነት ስራ ነበር ተሰማርተህ የምትገኘው?
እኔ በንግድ ስራ ነበርና የምተዳደረው። እንዳለች እሷ ሆቴል አላት ማለት ነው ፒያሳ። ከዛ እዛ ጋር እየሄድኩ walk አደርግ ነበር ምሽት ምሽት እዛ ጋር እዝናናለሁ። ከዛ በዛ አጋጣሚ ነው ማለት ነው ትውውቃችን። የሆቴሉ ቋሚ customer ስለሆንኩ ከዛ በኋላ ወደ እሷ ፍቅር ጀመረ። እንደዛ ነበር።
ምን ያህል ጊዜ ቆያችሁ በፍቅር ውስጥ?
በፍቅር አንድ 5 አመት።
5 አመት ከመንፈቅ ምናምን አካባቢ እንደዛ ነገር።
ትዳር ውስጥ ሳትገቡ ማለት ነው።
ትዳር ሳንገባ።
5 አመት በፍቅር ከቆያችሁ በኋላ ነው ወደ ትዳር ለመግባት የወሰናችሁ?
ከዛ በኋላ ወደ ትዳር ገባ።
እንዴት ነበር እስኪ የፍቅር ጊዜ? 5 ዓመታት፣ 5 ዓመት ማለት በጣም ረጅም ጊዜ ነው በፍቅር እና አሁን የምንሰማቸው የምናያቸው ነገሮች እንዲህ ይህን ያህል የሚዘልቅ ፍቅር የለም እና እንዴት ነበር እስኪ በፍቅር ቆይታችሁ ጊዜ ውስጥ የነበሩት ነገሮች እንዴት ነበሩ?
ጥሩ ጊዜ ነበረ። የፍቅር ጊዜያችን ያው አላወቅነውም፣ እንደውም 5 ዓመት መሄዱንም እስከማናስታውስ ደረጃ ድረስ ጥሩ ፍቅር ነበረ። ይመጣል ሆቴሌ እንዝናናለን፣ ውጭም ሌላም ወደ ክፍለ ሀገር ምንም እየሄድን ጊዜያችንን እናሳልፋለን በእረፍት ሰዓት። ከዛ ነው በቃ ወደ ትዳር እንግባ ብለን እንትን ያልነው፣ ተጠቃለን ወደ ጋብቻ የመጣ ነው እና ጥሩ ጊዜ ነበረን። የፍቅር ጊዜያችን አሪፍ ነበር።
እንዴት ነው በፍቅር ውስጥ አሁን 5 ዓመት ስትቆዩ የሀገርና ሀገር እንኳን ይጋጫል አይደል? እንደዚህ ግጭቶች ሲኖሩ ምናምን እንዴት ነበረ ነገሮችን የምታስተካክሉት የነበረ?
ያው እኛ ገብቷል እንትን modern ሰዎች ነን። እንደዚህ ማካበድ ምናምን አናውቅም። ስቀን ተጫውተን ነገሮችን ቀለል አድርገን ነው የምናሳልፈው። የሆነ ነገር እንኳን አንዳንዴ በእርግጥ እኔ ቀጠሮ ላይ ትንሽ ዘገያለሁ ስራም busy ስለመሆን እንደዛ እንደዛ ነገር ሲያጋጥም በቃ sorry እለዋለሁ፣ ያው ይረዳኛል። እና ከበድ ያለ ግጭት የሚያደርስ ነገር አላጋጠመንም። እሱም ደግሞ ብዙም የሚያካብድ አይነት ሰው አይደለም።
ስለዚህ ለፍቅር ዋናው ነገር እንግዲህ አለማካበድ ነው።
አዎ ያው በቃ
ቀለል ስትል አሪፍ ነው። ያን ያክል ማለት 5 ዓመት ከመንፈቅ አካባቢ ስንቆይ አንጋባ ቀለበቱ አይታሰር እንጂ ብዙ ተራርቀናል ማለት አይቻልም። እና አሪፍ ነበር። ምንም ያን ያክል የተካበደ ግጭት የለም በመሀላችን። ማለት ያው ትንሽ መኮራረፍ ይኖራል በፍቅር መሀል፣ ግን ይሄን ያክል የተጋነነ አይደለም። ማለት ዝም ብለህ ለስለስ ያለ ነገር አለ፣ ልክ ለፍቅር ማጣፈጫ ያህል ማለት ነው። ያ እንጂ እንደሌላው ምናምን የት ወጣህ የት ገባሽ ምናምን አይነት ነገር አልነበረም። እንደዛ ስላልሆነ እስካሁን በአሪፍ ነው እንትን እያልን ያለ ነው ማለት ነው።
እንዴት ነው ግን የፍቅር ግንኙነታችሁ ሊጀመር የቻለው? ማለት አሁን እዚህ ጋር ሳይ ይቅርታ ግን ይህን ነገር ስላልኩኝ በመጀመሪያ ትንሽ እሷ ከአንተ በእድሜ የምትበልጥ ይመስለኛል እና ብዙ ጊዜ ወደ ፍቅር ወይ ወደ ትዳር ሲገባ ወንድ ልጅ ነው በእድሜ ገፋ ሲል ጥሩ ነው ምናምን የሚባለው እና ወንድ ልጅ ነው ትንሽ እድሜው ረዘም የሚለው። አሁን እዚህ ጋር ደግሞ ሳይ ደግሞ እሷ ትንሽ ከአንተ ተለቅ የምትል ይመስለኛል እና በእንደዚህ የእድሜ gap ባለበት ውስጥ እንዴት ነው ወደ ፍቅር ልትገቡ የቻላችሁት? የፍቅር ግንኙነቱ እንዴት ተጀመረ? ማንስ ነው የጠየቀው ወደ ፍቅር ግንኙነት እንድገቡ?
አዎ ልክ ነህ። በእርግጥ እኔ ያው የተወሰነ የእድሜ ልዩነት አለን። እኔ እበልጠዋለሁ በእድሜ፣ ግን መብለጤ እንደውም ጥሩ አጣፈጠው ፍቅራችንንም። እኔም ገብቶሃል፣ ሴት ልጅ መለጥ ማለቷ እንደውም አሪፍ ነው ብለን ነው በእኛም ስናየው። አንደኛ ጥሩ experience አለኝ። ነገሮችን በደንብ በሰል ባለ መልኩ ነው ማየው፣ አልቸኩልም እና አሪፍ ነው የሆነልን ለእኛ፣ ስለተመቸንም ነው ወደ ትዳር የገባነው። ያው ፍቅራችን ላይ ያመጣውን ችግር የለም።
ሴቶችም እኮ ከእናንተ እድሜ የበለጠው እንድትፈልጋላችሁ ብዬ ከሚል አንጻር ነው።
ይሄ እኮ አንዳንዴ ማለት እኔ የሰው ልጅ አሁን አስተሳሰቡ ነው የሚገርመኝ ማለት ነው።
አዎ
አሁን ወንድ ልጅ ግዴታ መብለጥ አለበት የሚል ህግ የለም።
እሱማ አለ እያልኩ እኮ አይደለም፣ ግን ያው የእኛ ማህበረሰብ ውስጥ የለመድነው
ከተዋደድክ እኮ
አዎ ባህል ነው ገብቷል።
ነገር ነው።
ይሄ አሁን የባህል ጉዳይ ነው። እኛ ደግሞ እዚህ ጋር ባህሉን ሰብረነዋል። በቃ ዋናው ያየነው ፍቅራችንን እና መስማማታችንን መጣጣማችንን ነው። እኛ እስከ ተስማማን እስከ ተዋደድን ድረስ የባህሉን እንትን ጥሩ ከሆነ እኮ ባህሉንም አንዳንዴ እንትን ትለዋለህ፣ ታሻሽለዋለህ።
እሱማ ልክ ነው። በትክክል
ግዴታ እዚህ ጋር የተገደበ ነገር አለ፣ ባህሉ እንደዚህ ይላል ብለህ አንተ የጣፈጠህን ነገር የተመቸህን ነገር መተው የለብህም።
በትክክል እሱማ።
ከምንም በላይ ደግሞ ፍቅር ይበልጣል። ስለዚህ
ቅቡልነትስ እንዴት ነው ከቤተሰብ አንጻር ከጓደኞች አንጻር?
ይላሉ፣ ያሾፋሉ፣ አንዳንዴ ይቀልዱብናል። እንደዚህ በቃ አንቺ ታላቁ ሆነሽ ሚስት ባል ማን ነው ሚስት ማን ነች ምናምን አይነት ነገር ያሾፉብናል። ግን ያው እኛም ተሳስቀን የምንቀበለው እንትን የምንለው ነገር ስለሆነ እንትን አይለንም፣ አይደብረንም።
አሁንስ እሺ በትዳር ስንት ዓመት ቆያችሁ?
በትዳር ወደ ስንት ይሆነናል? ስንት ደረስን?
አሁን 2 ዓመት ከምናምን አካባቢ ነው።
2 ዓመት ከምናምን።
አጠቃላይ ወደ 8 ዓመት ማለት ነው የሆነ ፍቅር ከጀመርን እስካሁን ድረስ ማለት ነው።
አዎ ልክ ነህ።
እንደዛ ሲሆን 2 ዓመት ከ6 ወር አካባቢ ማለት ነው።
በጣም ረጅም ጊዜ ነው። በጣም የሚያስቀና ፍቅርና ትዳር ነው ያላችሁ። ረጅም ጊዜ ነው፣ 8 ዓመት።
ይመስገን።
አዎ
አዎ ማለት ያን ያክል phase ኡንም ምኑንም ታልፈዋለህ።
እንዴት ነው ታዲያ? እስኪ
ስትዋደድ እኮ የትኛውም ነገር ቢሆን ችግር የለውም።
እሱማ
ምንም አይደለም። ዋናው መዋደድ መቻል ነው። የሰው ልጅ አብሮ ሊያኖርህም ሊያጣላህ የሚችለው ስትዋደድ ትኖራለህ፣ ስትጣላ ትለያያለህ።
አዎ
ያ ነው።
ዋናው ፍቅር ነው።
የትኛውም ይሳቅ የትኛውም ያፊዝ እኔ ከተመቸች በእድሜ በለጠች ምናምን ብዬ ሌላ ውስጥ አልገባም።
አዎ ነው።
ለምን እኔ ልቤን ራሴ ነው።
ላይ ይቅርታ ግን ማለት መጠየቅ ስላለብኝ ነው የጠየኳችሁ።
አይ ትክክል እኮ ነው።
አረ አንተ ጠይቀን ደስ ይለናል የመሰለህን።
አንተ ትክክል ነው ማለት የተለመደ ነገር ነው፣ እንደ ባህልም ቢሆን ማለት ነው። ሰው የታጠረው በዚህ area ውስጥ ስለሆነ ማለት ወንዱ ታላቁ ነው፣ አነስ ያለችዋን ማግባት አለበት ነው የሚለው። ግን እንደ እውነቱ ከሆነ ምኒልክ ራሱ ጣይቱ ትበልጠው እኮ ነበር ባይጋነን ማለት ነው።
ጥሩ ምሳሌ ነው የሰጠኸው።
እና እኔ እሷ ተመችታኝ ነው የምኖረው።
በትክክል አሪፍ ምሳሌ ነው የሰጠን።
አዎ
እንዴት ነው ግን አሁን ሳይ ማለት በጣም የተሳካላችሁ ጥሩ ደረጃ የምትገኙ ጥንዶች ናችሁ፣ ባለትዳሮች ናችሁ፣ በስራችሁም በጣም ጎበዝ ታታሪ እንደሆናችሁ ብዙ ነገር ሀብትም እንዳፈራችሁ ነው እኔ የማውቀውና እንዴት ነው በዚህ በትዳር ቆይታ ውስጥ ልጅ ለመውለድስ አላሰባችሁም?
አዎ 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 አዎ
ያው እንግዲህ የምንለፉበትን ነገር የሚረከብ ትውልድ ያስፈልጋል አይደል?
አዎ።
ከዛ አንጻር እንዴት ነው ልጅ ለመውለድስ
እንግዲህ ምንድነው ያው ልጅ ለመውለድ ትንሽ የራሳችን ጊዜ ያስፈልገናል፣ መውሰድ አለብን ብለን እኔና እሱ ተመካክረን ነው። እና ደግሞ ያው ፈጣሪ በፈቀደ ሰዓት ነው ልጅን የሚሰጠው ፈጣሪ ነው እና እሱ በፈቀደ ሰዓት እናደርገዋለን።
ነገሮች?
ከዛ ደግሞ ባሻገር ደግሞ ትንሽ እንስራ ገብቷል። አሁን ልጅ ሲመጣ እንትንን ይወስዳል፣ ጊዜህን መስጠት አለብህ ለልጅ። ልጅ ዝም ብሎ አያድግም። ራስ ካላሳደግከው በሰራተኛ በምን ጥሩ ውጤት አይኖረውም።
እኔ አሁን አሪፍ ላይ በቂ ላይ ናችሁ ብዬ ነው የማስበው ልጅም ለመውለድ።
ነው ለእኛ ግን ገና ነው። ለእኛ ይሄ የሌላ ሰው የሚያስበው ነው፣ ያንተ ማስተሳሰብ ነው። እኛ ግን ገብቷል። ገና መሄድ ያለብን እንትን ርቀት አለ እኛ የምናስበው።
ያው ልጅም እኮ በረከት ነው፣ ጸጋ ነው፣ አዲስ ነገር
አዎ ነው።
እሱ ትክክል ነህ። ግን ምን መሰለህ ልጅ አሁን መውለድ ጥሩ እኮ ነው።
ሲሳይ ነው ይዞ የሚመጣው።
አለን፣ ገንዘብ አለን፣ ሀብት አለን፣ ጥሩ ነው።
አዎ
ጥሩ ህይወት ነው የምንኖረው። ግን ልጅ መውለድ ብቻውን በቂ አይደለም። ታውቃለህ፣ ልጅን ስትወልድ የምታስቀምጥለት ነገር ሊኖር ይገባል። ልጅ ወልደ በድሎ ያድጋል ምናምን የሚለው ነገር ይሄ ተራ አባባል ነው። በቃ ለልጅ የሆነ ነገር አስቀምጠ ነው ማለት አሪፍ ነገር ማለት ነው። ምናልባት እኔ ወይ እሷ የሆነ ነገር ብትሆን በቃ ልጃችን የማይቸገርበት ሁኔታ፣ ቤተሰቡ የማይቸገርበት ሁኔታ ውስጥ እስክንሆን በጣም ከዚህ የተሻለ ደግሞ እስክናገኝ ለዛ ብለን ነው ያቆየነው ማለት ነው እንጂ ልጅ እኮ እንፈልጋለን።
አይ እኔ አሁን ከሰማሁት አንጻር ማለት ነው እሷም ወደ ሁለት ሶስት ሆቴሎች አሏት። አንተም ደግሞ importer ነህ፣ በቢዝነሱ ዓለም በጣም የተሳካልህ ሰው ነህ።
አዎ
እሷም እንደዚሁ በንግዱ ዓለም ላይ በጣም አሪፍ ነገር ደረጃ ላይ ነው ያለችው እና ለልጅ የሚያሳስበው ነገር የለም። እንኳን ለእናንተ ልጅ ለሌላ ልጅ መትረፍ የምትችሉ ሰዎች ናችሁ።
አዎ በእርግጥ ልክ ነህ።
ከዛ አንጻር ነው ደግሞ
እሱ ትክክል ነው።
ለማደግ እኮ በቂ ነገር አለው። አሁን ላቋርጥህና ለማደግ የሚበላው የሚጠጣ የሆነ መሰረታዊ ነገር ያጣል አይደለም። እኛ ቀርቶ ሌላውም አለው ያሳድጋል።
ግን ምንድነው ጊዜም የሚባል ነገር አለ። ውጭ ሀገር ወስደህ ማዝናናት አለብህ። የዛሬ ተማሪዎች በየትምህርት ቤት የምሰማው ነገር አለ። ክረምት ላይ ይሄዳሉ vacation። በዛ ሰዓት ብቻውን አንልክም፣ አብረን መሄድ አለብን። እኛ ደግሞ እዚህ ስራ አለን። ያንን ያንን አቋርጠን ነው። ስለዚህ ያንን እንትን ማስያዝ አለብን መጀመሪያ እዚህ።
ለእኔ ግን basic መሰረታዊ ነገር ነው ብዬ አላስብም። አሁን አንቺ ያልሽኝ ነገር ማለት ይቅርታና ብዙ ጊዜ ምን አላችሁ መሰለህ፣ ትዳር አግቡ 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 ይባላል። ልክ ትዳር ውስጥ ከገባም በኋላ ደግሞ ውለዱ ወለዱ የሚል ጭቅጭቅ ደግሞ ይመጣል ከቤተሰብም። ይሄ ጫና እንዴት ነው እናንተ የተቋቋማችሁ እስካሁን የቆያችሁት ብዬ ጥያቄ ስለሆነብኝ ነው።
አዎ በእርግጥ ያው ትዳር ከመሰረትን አንድ ሁለት ዓመታችን ነው። ገና ብዙም አልሄድንም። እንደውም በፍቅር ግንኙነት ነው 5 ዓመት ምናምን ረጅሙን ጊዜ ያሳለፍነው። ስለዚህ ያው ጫናው አንዳንዴ ቢኖርም አሁን ለበዓል ምናምን ቤተሰብ ሲሰበሰብ ስንገናኝ መቼ ነው በቃ የእናንተን ልጅ የምናየው ቶሎ በሉ እንጂ ምን ነው ምናምን አምጡ ምናምን የሚል ወሬ ያው አይቀርም አይቀርም። እነሱ ብቻ ሳይሆኑ እኛም እንፈልጋለን። የእኛም ፍላጎት ነው፣ መውለድ አለብን። እንትን እያለን ነው፣ አናስብም አይደለም። ግን ያው ጊዜው አሁን አይደለም የሚለውን ነው እኛም ልንነግር የምንፈልገው። አሁን አይደለም፣ የራሳችን ያሰብነው time አለ። በዛ ሰዓት አይቀርም እናሳያለን።
እንደዛ ነው እንጂ በሰው ግፊ ቢሆንማ ኖሮ እሷና እኔም ተለያይተን ነበሩ። ማለት ሰው ውለዱ ምናምን ስላለ ብቻ አይደለም። ማለት ጥሩ ነው በእርግጥ እኮ ልጅ ግን የምታስቀምጥለት ነገር አለ። ልጅህን በቃ ጊዜን መስጠት አለብህ የሆነ ጊዜ ማለት ነው። ያንን ደግሞ ስራውን order ካረ ሙሉ ለሙሉ ከዛ በኋላ ነው ብለን ስላሰብን እንጂ በሰው ግፊት ምናምን ተገፋፍተን አንወልድም። እውነት ለመናገር አንተ ማለት የሰው ግፊት እንዴት አስቆማችሁ ምናምን የሚለው ትንሽ ቅር አለ።
አይ መቻላችሁ ያንን ነገር አላ በቃ እድሜ የሚባል ነገር ስላለ።
ችለናል ታውቃለህ። ከእድሜ ገደብ አንጻር አሁን ለምን ትልቅህን አገባ ለምን የምትበልጥን ምናምን የሚለውን ግፊት እንኳን ተቋቁመናል።
አዎ በደንብ።
እንኳን ልጅ ለምን አትወልዱም ምንድን ነው ቶሎ በሉ ምናምን የሚለውን ማለት ነው። ይህንንም እኛ በራሳችን መንገድ እቅድ አለን። በዛ እቅድ መንገድ መሄድ ስለምንፈልግ እንጂ ልጅ ጠልተን አይደለም ማንወልደው ማለት ነው። እና ምናልባት ፈጣሪ ከፈቀደ እንግዲህ አስበናል ወደፊት ትንሽ ጊዜ ከሰራን በኋላ በጣም ትንሽ ጊዜ ከዛ በኋላ ነው ያሰብነው ማለት ነው።
ብዙ እንግዲህ እኔም የምማርበትን ነገር እየነገራችሁኝ ያሉት ደስ የሚል ነገር አለ። እስኪ ስለ ትንሽ እንምጣና ደግሞ ወደ ስራ ትንሽ መለስ እንበልና ከስራው ዓለምም አንቺ ካለሽበት አንጻር እኛ ብዙ የምንማርበት ነገር ይኖራል። እስኪ ስለ ሆቴል ቱሪዝሙ አሁን እየሰራሽበት ስላለ ስለ ሆቴሉ እስኪ የተወሰኑ ነገሮች በይን። ሆቴሎች ላይ ምን አይነት ተጠቃሚዎች ነው ያሉሽ? ምን ምንድን ነው ያለው?
እንግዲህ ሆቴሉ ያው ጥቂት ዓመታትን አሳልፏል። መጀመሪያ አንድ ሆቴል ነበር የነበረው። አሁን እስከ ቁጥር 3 ምናምን ድረስ ሄዷል። እንደነገርኩ የመጀመሪያ ፒያሳ አካባቢ ነበረ። ከዛም እያልን ወደ ሌሎች አካባቢዎችም እንትን ብለናል፣ እያስፋፋ ነው። በእርግጥ የሆቴል ስራ እንትን ጊዜን ይፈልጋል፣ ትኩረትን፣ ክትትል በጣም እንትን ማለት አለብህ። ራስን ሰጥተህ የምትሰራው ስራ ነው። ከአንተ ውጪ ሌላ ሰው መድበህ ምናምን አድርገህ አንተ የራስን ችላ ብለህ የምታርፍበት ነገር አይደለም። ባለቤቱ ራሱ በጣም ተግቶ መስራት አለበት። እኔም በዛ አይነት እንትን ነው እዚህ እስከ ቁጥር 3 ድረስ ላደርሰው የቻልኩት። ባር አለው፣ ሬስቶራንት አለው፣ እንደገናም ደግሞ አልጋዎች አሉት፣ room ኦች አሉት ማለት ነው። እና ከመካከለኛ ሰው እስከ ሀብታሞች ድረስ የሚጠቀሙበት ነው። አብዛኛው ተጠቃሚዎቻችን ሀብታሞች ናቸው። በጣም በቃ በከተማ ውስጥ አሉ የተባሉ ባለሀብቶች ናቸው የሚጠቀሙት። እና ገቢውም ጥሩ ነው፣ ጥሩ ስታንዳርድም ነው። ጥሩ እንቅስቃሴ እያደረገ ነው ሆቴሉ።
ባለቤትሽስ ከዚህ ቢዝነስ ላይ support ከማድረግ አንጻር አንቺ ምንም ነገሮችን እንትን ይላል?
በእርግጥ እሱም ያው ድጋፍ ይሰጠኛል፣ ያግዘኛል የተወሰነ ባለው ጊዜ። እሱም የራሱ ቢዝነስ አለው። ስለዚህ እሱም ያው እሱን ነው በጣም ወጥሮ የያዘው፣ የራሱን ስራ ነው እየሰራ ያለው። ግን ባለው ጊዜ በእረፍት ሰዓታችን እንመካከራለን አንዳንድ ነገሮችን ኦዲት ላይ ምናምን ያግዘኛል። እሱን የሚመለከት ነገር ሲኖር ያው እንረዳዳለን። ማታም ስንገባ እናወራለን፣ ቀን ሲሰራ የዋለውን ነገር።
ሆቴሎች ውስጥ ላይ አንቺ አሁን ለምሳሌ ሶስት ሆቴሎች አሉ።
አዎ
Directly አንቺ ነሽ አብዛኛውን ነገር manage የምታደርጊው ወይስ በስርሽ team ኦች አሉ?
አዎ አሉ፣ ማኔጀሮች አሉ። እነሱ ያው እኔ የበላይ ሆኜ መቆጣጠር ነው ያለውን ወጪ ገቢውን ማስተካከል፣ አንዳንዴም ደግሞ check ማድረግ እንደዛ ነው።
አንዳንዴ አሁን hospitality environment ላይ የምንሰማቸው ነገሮች አሉ። ብዙ ቱሪስቶች ይመጣሉ፣ ትልቅ ባለሀብቶች አሉ እና አንዳንድ ከ normal ነገር ወጣ ያሉ ነገሮች ብዙ ሆቴሎች ላይ እንደሚካሄዱ እናውቃለን። እና ብዙ የሚደረጉ ነገሮች አሉ፣ ህገወጥ የሆኑ ነገሮች። ለምሳሌ እድሜያቸው ገና የሆኑ ልጆችን ለወሲብ ተመኝተው የሚመጡ ባለትዳሮች አሉ። ባለትዳር ሆነው ትልቅ ባለሀብት ስለሆኑ ወይ ስልጣን ስላላቸው መጥተው በጣም teenager የሆኑ ሴቶች ጋር ምናምን ግንኙነት ይፈጽማሉ ምናምን። እንደዚህ አይነት ነገሮች ሆቴላችሁ ላይ ይደረጋል?
በፍጹም እንደዛ አይነት ነገር አናደርግም። አንደኛ ስታንዳርዱን የጠበቀ ነው ሆቴላችን። እንደዚህ አይነት የወረደ ነገር በእኛ ሆቴል ውስጥ አይፈጸምም። እኛ ስንከፍተው ራሱ ሆቴሉን አልጋ ክፍሎችን፣ room ኦችን ስናዘጋጅ ሰው መጥቶ እንዲያርፍበት እንጂ ለእንደዚህ አይነት መጥፎ ተግባር፣ ለረከሰ ተግባር እንዲውል ብለን አይደለም ያዘጋጀነው።
ለምሳሌ እኔ አሁን እናንተ ጋር መጥቼ አልጋ ለመከራየት ባስብ እና ከአንድ ሰው ጋር ብመጣ እንዴት ነው፣ ምንድን ነው የምትጠይቁኝ እኔን?
ያው እንትኑን በጠበቀ መልኩ የሆቴል ሕግ አለው። መታወቂያ ያስፈልግሃል፣ ማንነትን የሚገልጽ፣ ምክንያቱም እንጠየቃለን። ያ እንግዳ አድሮም ሆነ ውሎ ሲሄድ የሚጠይቀን አካል አለ። ምን አይነት እንግዳ አስተናግዳችሁ፣ ለደህንነት ሲባል ማለት ነው። ያንን እንትን እንላለን፣ እንቆጣጠራለን። ፎርም አለ የሚሞላ፣ እሱ ላይ ፎርሙ ሞልቶ ሕጉን በጠበቀ መልኩ ይስተናገዳል። ሚስትም ይዞ የሚመጣ ከሆነ አንዳንዱ ከእጮኛው ጋር ይመጣል፣ አንዳንዱም ደግሞ ባለትዳር ከሚስቱ ጋር ይመጣል። ከዛ የአንዱ መታወቂያ እንትን ብለን ፎርሙ ተሞልቶ ይገባል። መስተናገድ ያለበትን የፈለገውን መስተንግዶ ተሰጥቶት ሆቴሉ የሚያቀርበውን መስተንግዶ በሚያረካ መልኩ ከዛ በኋላ እቃም ካለው እቃውን ተረክበን ራሱም ጋር የሚቀመጥ ከሆነ ቁልፋችን፣ ጥበቃችን በደንብ አስተማማኝ ነው፣ security ያችን ማለት ነው። በዛ መልኩ አስተናግደን እንሸኘዋለን። ይሄዳል። በቃ እኛ ተቃውሞ የሚያቀረበብን እንግዳ የለም። ሁሉንም በተቻለን መጠን በእንትን ነው እያስተናገድን ያለ ነው። ምክንያቱም ለስራችንም ወደንም እና ፈቅደን የምንሰራው ስራ ነው። ስለዚህ እንግዳ እንዲጉላላና ቅሬታ እንዲኖርብን አንፈልግም። በዛ ላይ ደግሞ በከተማ ላይ ካለ ሆቴሎች ተወዳዳሪ ነው ሆቴላችን። ስለዚህ ስሙንም እንጠብቃለን፣ ክብራችንንም እንጠብቃለን፣ የ customer ኣችንንም ደህንነት እንጠብቃለን።
እንደዚህ አንዳንድ ጊዜ አሁን ሆቴሎች ላይ የሚወሩ ነገሮች አሉ። አብሶ ከወሲብ ንግድ ጋር በተገናኘ ብዙ የሚወሩ ነገሮች አሉ እና ብዙ ወጣት እህቶቻችንንም በዚህ ስራ ተሰማርተው እዚህ ሆቴሎች ላይ የተሻለ ገንዘብ እናገኛለን ብለው ህይወታቸውን በጣም ያጡበት እንትን ያሉበት ነገር አለ እና ብዙ ሆቴሎች ላይ የወሲብ ንግድ እንደ normal እየተወሰደ እንደ አንድ ንግድ ዘርፍ ሆኖ እየተከናወነ ነው የሚገኘው አብዛኛው ሆቴሎች ላይ። ከዚህ አንጻር እናንተ ሆቴሎች ላይ ለምሳሌ እንደምትነግሪኝ ከሆነ ባለስልጣኖች፣ ባለሀብቶች፣ ቱሪስቶች ምናምን ይመጣሉ እና ሲመጡ ደግሞ እንደዚህ አይነት ነገር ይጠይቃሉ። ብዙ ጊዜ በ reception አማካኝነት ይሁን ከ bellboy ጀምሮ ብዙ የሚሰሩ ስራዎች አሉ እና እንደዚህ ጥያቄዎች ይመጣሉ ከ customer ኦች። ለምሳሌ ብቻውን የመጣ customer ብቻዬንማ room ውስጥ መተኛት አልፈልግም ከሚል አንጻር ያገኘው waiter ም ይሁን ወይ reception ያወራል። እንደዚህ አይነት ነገሮች ከወሲብ ንግድ ጋር በተገናኙ ነገሮች ማለት ነው። እንደዚህ አይነት ነገሮችን እናንተ ሆቴል ላይ እንዴት ነው handle የምታደርጓቸው ወይም የምትይዟቸው እንዴት ነው እንደዚህ አይነት ነገሮችን?
እንግዲህ እንደነገርኩ ነው፣ በእኛ ሆቴል እንደዚህ አይነት ነገሮች አንቀበልም። ምክንያቱም ሰራተኞቻችን አንደኛ የ reception ሰራተኞችም ሆኑ waiter ኦቻችን እንትኖች ናቸው፣ training የወሰዱ ናቸው። በዙ ዙሪያ ማለት ነው። በደንብ ወስደዋል። በቃ በቂ የሆነ ስልጠና ማድረግ ያለባቸውን ማድረግ የሌለባቸውን ያውቃሉ። ስታንዳርዱን የጠበቀ ሆቴል ነው። ስለዚህ ይህን ነገር እኛም አንቀበለውም።
የለም በጭራሽ ማለት
ግን ታዋቂ ነው ማለት ሆቴላችን አሪፍ ነው፣ ስታንዳርዱን የጠበቀ ነው። አሁን እዛ ጋር ማለት አሁን አንተ ያልከው የለም ማለት አይቻልም። ከተማችን ውስጥ በስፋት እየተካሄደ ነው የሚገኘው። በቃ እንደ መደበኛ ስራ ነው የሚቆጠረው። ግን እኛ ጋር የለም ማለት የሚመጣው ሰውም ያንን ብሎ አይደለም እኛ ጋር የሚመጣው። ያን ያክል ባለስልጣን ባለሀብት ይፈልጋል ይባላል። ግን እኛ ጋር የሚመጡት ራሳቸውን የጠበቁ በቃ መልካም ሰዎች ናቸው እኛ ጋር ብዙ ጊዜ የሚመጡት ማለት ነው። አንዳንዴ መጥተው የሚጠይቁ አሉ። ግን ይህንን እኛ ማስተናገድ ስለማንችል ወደ ሌላ ቦታ ይመለሳሉ ማለት ነው። እና ሙሉ ለሙሉ አሁን ማለት ይቻላል ወደ እኛ የሚመጣው ይህን ነገር ብዙ እየጠየቀ አይደለም፣ የለምም ማለት ይቻላል ማለት ነው።
እኔ ማለት ብዙ መረጃዎችን ሳሰባስብ ነበርና ከብዙ መረጃዎች ከሰማሁት ውስጥ ማለት ነው Almost ሁሉም ሆቴሎች ማለት ይቻላል እንደዚህ አይነት የወሲብ ንግድ ስራ ላይ አሉበት። እነሱ directly የሆቴሎቹ ባለቤቶች ሆቴሉ directly ይህን ነገር ባይደግፍም ግን ከውስጥ ከውስጥ ግን የሚሰሩ ብዙ ስራዎች አሉ፣ ብዙ ነገሮች አሉ።
እሱ የለም እያልኩ አይደለም።
ለምሳሌ አሁን ከትዳር ውጭ ብዙ ጊዜ ወደ ማማገጥም ምናምን የሚካሄድበት ነገር የሚመጣው ምንድን ነው?
ትክክል።
እንደዚህ ሆቴሎች ላይ room ተይዞ ነው። እና እነዚህ ህገወጥ የሆኑ ነገሮች የሚደረጉት ሆቴል ላይ አብዛኛው ጊዜ አሁን ሲኬድ ሁለት ጥንዶች ሆነው ከመጡ ቀጥታም የአንዱን መታወቂያ ተቀብሎ ማስገባት ነው። Profile ምናምን check የሚደረግ ነገር የለም። እና እነዛ ነገሮች ለእንደዚህ ለህገወጥ ተግባር ድጋፍ ይሰጣሉ። ከሱ ውጭ ደግሞ እንዳልኩ እንደዚህ የወሲብ ንግድ ላይ የተሰማሩትም የሚመርጧቸው ሆቴሎች አሉ። እና ከሚመርጧቸው ሆቴሎች በቃ ሊዝናኑበት ባለስልጣን ወይ ባለሀብት ዲያስፖራ ምናምን ይዝናናበት የሚባልበት ቦታ ላይ ሆን ብለው በዚህ ስራ ላይ የተሰማሩ ሴቶች ሄደው ቁጭ ብለው እዛ ጋር ቢዝነስ የመፈለግ ቢዝነስ የመስራትም ነገር አለ። እናንተ ሆቴልም ደግሞ መጥተው ቁጭ ብለው እንደዚህ ወደዚህ ስራ ውስጥ የተሰማሩ ሰዎች እንዳሉ አውቃለሁ።
እኛ ጋር
አዎ በደንብ ማለት መረጃው ስለደረሰኝ
አይ ይሄ የተሳሳተ ነው።
ምናልባት ተሳስተህ መረጃ ስትሰበስብ ሌላ ቦታ ካልሆነ በስተቀር እኛ ጋር እንደዚህ አይነት የቆሻሻ እንትን
ነው።
እኛ አዎ
አንሰራም።
እሺ ስለ እንትኖች እሺ እንድታጫውቱኝ እፈልጋለሁ። እስኪ በወሲብ ደላላ ላይ የተሰማሩ ሰዎች እነሱም ደግሞ ከሆቴሎች ጋር በጣም በቅርበት እጅና ጓንት ሆነው የሚሰሩ ሰዎች ናቸው።
ወሲብ ድለላ
የወሲብ ደላሎች
የወሲብ ድለላ እንግዲህ አይኖርም አይደለም። እኛ እንሰማለን፣ እኛም እኮ እንሰማለን። እዚህ ከተማ ውስጥ ባይተዋር አይደለንም። የሚደረገውን ነገር በወሬ ደረጃ እንሰማለን። ግን ምንድነው የሚቀበል ሆቴል አለ፣ የማይቀበል ሆቴል አለ። ይህንን ስራ ማለት ነው የሚፈልጉ እኮ አሉ። እነሱን መብታቸው ነው።
ከ customer አያያዝ አንጻር ብለው ነው አብዛኛው።
የሚመጣባቸውን ነገር risk ኡን ችለው ማለት ነው መቀበል ይችላሉ። እኛ ግን ገብቷል፣ የእኛ እንትናችን አይደለም ይሄ አላማችን አይደለም። ሆቴላችንንም ስንከፍት ይሄንን አስበን አይደለም።
ግን ያው customer እንግዲህ ደንበኛ ንጉስ ነው የሚባል ነገር አለ። ንጉስ ደግሞ የጠየቀው ነገር እንዳለ ይቀርብለታል።
ደንበኛ ንጉስ ነው። እኛ ገብቷል ልናቀርብለት የምንችለው የሴትን ገላ ሴትን አይደለም። የኛ ሀሳብ የሚበላውን የሚጠጣውን የሚያርፍበትን ጥሩ የሆነ ለሱ ምቾት ያለውን ነገር ከሴት ውጭ ማለት ነው። አሁን ይሄ ወንጀልም እኮ ነው ሴት ማቅረብ። ስለዚህ እኛ ደግሞ ወንጀል ልንሰራ አይደለም ሆቴል የከፈትነው እዚህ ነገር ውስጥ አንገባም።
ስለዚህ እናንተ ከእንደዚህ አይነት ነገር ጋር ምንም አይነት ግንኙነት ወይም ንክኪ
እንዳልከው ደንበኛ ንጉስ ነው።
አዎ
እኛ
የላችሁም።
ይሄን
መስተንግዶ የምንሰጠው በቃ ለሆቴሉ ሆቴል ነው normal እንጂ እንደዚህ ቆሻሻ ተግባር ምናምን ሺሻ ምናምንም እኮ የሚጨስበት እንትን እንዳለ እኮ ይሄ ግልጽ እኮ ነው።
አዎ
ግን ያንን አንደግፍም እኛ። አካሄዳችን በቃ ሙሉ ለሙሉ መልካም ሰው ነው የሚመጣው እኛ ጋር ማለት ይቻላል። አናስተናግድም። እንደዚህ አይነት የወሲብ ንግድ የጭሳጭስ ምናምን ነገር የለም። ምናልባት ተሳስተህ የሰበሰብከው መረጃ ለሌላ ሊሆን ይችላል፣ ወይም የነገረ ሰው
ያው ያሉትን ነገሮች ከመነጋገር አንጻርና እናንተም ደግሞ እንደዚህ አይነት ነገር ላይ involve እንደማታደርጉ ማረጋገጥ ስለፈለኩ ነው የጠየኳችሁ።
እሱ ትክክል ነህ፣
አይ
እና እናንተ ከእንደዚህ አይነት ነገር ጋር ምንም አይነት ንክኪ
ትክክል ነህ እሱ
እንደነገርነው
በጭራሽ በጭራሽ በጭራሽ።
የላችሁም።
አይ ንክኪ የለም። እኛ ስራችን ነው የምንሰራው። በቃ ጸዳ ያለ ስራ።
ይህን እንቃወማለን እንጂ እንዴት እኛ ይሄን እናስተናግዳለን? ጭራሽ ማይታሰብ ነገር ነው እንደዚህ።
መልካም ጥሩ መልካም። እንግዲህ ብዙ አስተማሪ ነገሮችን ነግራችሁኛል፣ አስወያይታችሁኛል እና ከእናንተ ደግሞ አንድ ልምድ መቅሰም የሚፈልግ ሰው አለና አንዳንዴ ያው በትዳር ውስጥም እንደዚህ በሆቴልም እናንተ የተሳካላችሁ ሰዎች ናችሁና ከእናንተ ልምድ መውሰድ የሚፈልግ አንድ እንግዳ አለ። እንዳስገባው ፈቃደኛ የምትሆንልኝ ከሆነ ላስገባውና እሱም ደግሞ እዚሁ ከእናንተ የተወሰነ ነገር ቢወስድ ደስ ይለኛል።
ይግባ ይግባ፣ ችግር የለም ይግባ።
ችግር የለባችሁማ?
ማንም መግባት ይችላል።
እሺ፣ አመሰግናለሁ። ሰላም ነው። አረፍ በል እስኪ፣ ቁጭ በሉ፣ አረፍ በሉ። ምን አስደነግጣችሁ?
አይደለም
ይሄ ልጅ ታውቁታላችሁ አይደል? በደንብ።
እሱን እኔ አላውቀውም።
ታዲያ ለምን ደነገጥሽ?
አይ እንትን ብዬ ነው እኔ እንጃ ደንግጫለሁ።
ምን? አዎ በደንብ ደንግጠሻል
ኧረ እንትን አልደነገጥኩም። ማለት ያክስቴ ልጅ የሆነ የማውቀው ዘመድ መስሎኝ ነበረ መጀመሪያ።
እንጂ በጭራሽ አታውቂውም።
አይ አላውቀውም።
አንተስ
ኧረ ጭራሽ አላውቀውም። እኔም ይሁን የማውቀው ሰው መስሎኝ እኮ ግራ ገባኝና አላውቀውም።
ከዛሬ በፊት አይታችሁ አታውቁም?
ጭራሽ አይቼው አላውቅም።
ተመስገን ምን ትላለህ አንተ?
አይ እንትን መረጃው እንዳለ አላወኩም መሰለኝ እንጂ በጣም ነው የሚያውቁኝ፣ ደንበኞቼ ናቸው።
እኛ ጋር ትጠቀማለህ።
ደንበኞች ስትል እስኪ ግልጽ አድርግልን።
ምናልባት እዛ ሆቴል አይቼ ይሆን?
No አሁን እሱን እንተውና እሱ ሁሉም መረጃ አለው፣ ያለውን ነገር ነግሬዋለሁ። እኔም ከዚህ በላይ መጨነቅ አልፈልግም። አይኑ በጊዜው ልጅቷን ስትወስዱ
የምን መረጃ ነው የምትለው?
ምንድን ነው ጭንቀት ምናምን?
እኮ አስጨርሱኝ ልንገራችሁ።
ተረጋጉና አዳምጡት። እያወራ
እኮ ስለምን መረጃ ነው ስለምን ጭንቀት ነው የምታወራው?
ቆይ ተረጋጋ አንተ።
እኔ በደንብ ነው የማውቃቸው። ከዚህ በፊት ከኔም ሴት ወስዳችኋል።
አልወሰድንም። እኛ አናውቅም።
አንተ እንደዚህ አይነት ቃል አታወራ። የምን ሴት ነው የሚለው?
ያወራበት ተረጋግታችሁ ስሙ።
አንተ ደግሞ የምን ካሜራ ነው? እኛ ካሜራ ምናምን ይዛችሁ መታችሁ እኛ
ቆይ ምንድን ካሜራውን አጥፋው።
ምን ማለት ነው?
ተረጋጋና
ካሜራውን አጥፋው። ምን አይነት ወሬ ነው እያወራ ያለው?
ስማ፣ ተረጋጋና ቁጭ ብለህ አዳምጠን።
ዝም ብለህ ከየትም አንስተህ የማንን ሰው ነው ያመጣው?
ይኸውልህ የምትሰሩትን ስራ እንዳለ መረጃው አለኝ።
ካሜራውን አጥፋው።
ካሜራው ምንም አይጠፋም፣ አይጠፋም።
ካሜራውን አጥፋው።
ካሜራው እስካሁን ድረስ ይኸውልህ እየጠየኳቸው የነበረው እኔ የእናንተን ተሞክሮ ለሰው
እዚህ ነበር እንዴ? በቃ አይ
እኛ አንተን አክብረን ያስገባል።
ለማካፈል እኔ ይኸውልህ በደንብ የማወራው እኔ መርማሪ ጋዜጠኛ ነኝ።
ከእኛ ተሞክሮ ልትወስድ ነው አይደል የገባው?
የስራ ሰዎች
መረጃ ይዤ ነው የመጣሁት። እናንተ ወንጀል እየሰራችሁ ስለሆነ ወንጀላችሁን ላጋልጥ ነው የመጣሁት።
ምን አይነት ወንጀል ነው የምትለው?
ብዙ አይነት ወንጀል ቁጭ በል አርፈህ ተረጋጋ።
ካሜራውን አጥፋ። አጥፋ ካሜራውን።
ተረጋግተህ ቁጭ በል።
ካሜራውን አጥፋ ብያለሁ።
አንቺ ቁጭ በይ።
አንቀመጥም።
ይኸውልሽ በር ላይ የህግ አካላት አሉ።
ከቤታችን ውጣ።
ከእናንተ ቤት
አንተን አክብረን ያዋራን።
ካሜራውን አጥፋ።
የምትሰሩትን ወንጀል አይጠፋም። በምንም ታምር ካሜራው አይጠፋም።
ውጣልን።
ተረጋግታችሁ ቁጭ በሉ።
ካሜራማን ይዘህ ውጣ። እቃን ይዘህ ውጣ።
ካሜራውን አጥፋ።
ሌላ ነገር ውስጥ አንግባ። ተረጋግታችሁ ቁጭ በሉ።
እባክህ ቤታችን ውስጥ መጣ አትረብሸን። ወንጀል አትስራ።
ወንጀል እየሰራው ነው።
አዎ።
እናንተ የምትሰሩትን ወንጀል እኔ ወንጀል ከሰራሁኝ እኔ የሚጠይቀኝ
የህግ አካል መጥቶ
ካሜራውን አጥፋው ብያለሁ።
የህግ አካል ይጠይቀኛል።
የህግ አካል መጥቶ ያነጋግራል።
አሁን ይኸውልህ መደንፋት ምናምን አያስፈልግም።
ተራ ግለሰብ መጥቶ እኛን የሚጨቀጭቅ
በቂ መረጃ ይዤ ነው የመጣሁት።
አንተ ከየት
የህግ አካላትን ከፈለግሽ በር ላይ ያሉ አስገባችኋለሁ።
በቃ
ስለምን የህግ አካል ነው የምታወራው?
እነሱ ገብተው
የትኛው ወንጀል ሰርተን ነው የህግ አካል እዚህ ጋር በር ላይ የምታመጣው?
ወንጀለኛ ካልሆንክ ተረጋግተህ ቁጭ ብለህ አዋራኛ። የምጠይቅህ ጥያቄ አለኝ።
ከየትም
የምጠይቃችሁ ጥያቄ አለኝ እንድመልሱልኝ እፈልጋለሁ።
ጥያቄውን የመለስንልህ ይመስለኛል።
ለፈለፍን እኮ ቅድም አነጋገርክን በጣም ብዙ።
ወደ ጥያቄ አልገባም።
ካሜራውን ታጠፋው።
እኔ የመጣሁበት ጉዳይ አለ።
ካሜራውን ታጠፋው።
ቁጭ በል ተረጋግተህ ቁጭ በል።
አትገፍትረኝ። ቤቴ መጣ አትገፍትረኝ።
ተረጋግተህ ቁጭ በል።
በቃ አሁን ውጣ።
ተረጋግተህ ቁጭ በል ነግሬሃለሁ።
አትገፍትረኝ።
ሌላ ጦስ ውስጥ አታስገባን እኛን።
ይኸውላችሁ በነፍሱ ለምትጠየቁበትን case ነው ይዤ የመጣሁት። አሁኑን የህግ አካላት አሉ፣ ተጫናችሁ ትሄዳላችሁ።
የራሱ ወሬ ነው።
ወደ ሌላ ጉዳይ ከምንገባ ተረጋጉና አዳምጡኝ፣ እናውራ።
ያረግነውና ያላረግነውን ነገር የምናውቅ ሰዎች ነን። በቃ ውጣልን።
አንቺ ያረግሽውን ነገር በደንብ ታውቂያለሽ።
የራሱ ጉዳይ ነው።
ምን ስትሰሪም እንደነበረ ታውቂያለሽ።
ትሰማኛለህ? አታስፈራራኝ።
አይደለም ይኸውልሽ፣ በእንትንሽ ላይ በንብረትሽ ላይ ሁላ እመጣለሁ።
አታስፈራራኝ። ይውጣልኝ። በቃ
ማስፈራራት አይደለም፣ ማሳይሻለሁ። ማሳይሽም ነገር ነው። ቁጭ በል ቁጭ በል ተረጋጋና ቁጭ በል።
ምን አድርገህ ነው የምታሳያት?
እኮ አንተ ከእሱ ጋር ምን እንትን ማለት እኮ እንችላለን።
አንቺ ቁጭ በይ፣ ቁጭ በይ።
የማንንም ወንጀለኛ ይዘህ መጥተህ እዚህ ቤቴን ልታንቀኝ ነው?
የማንንም ወንጀለኛ አይደለም፣ ትክክለኛ ነገር ነው።
ቤቴን የመጣው ነው ወይ
እንዴ?
ቤትህን የምዘርፍ ከሆነ በምትጠይቀኝ ህግ ትጠይቀኛለህ።
የመጣው?
እኔም ደግሞ በህግ እጠይቅሃለሁ።
የማንንም ወሮ በላ በር ላይ አቁመህ ቤቴን ልዘርፍ ነው ወይ
እሺ አሁን አንድ ጥያቄ ብቻ እንድትመልስልኝ እፈልጋለሁ።
ገንዘብ አለ ተብሎ ሌላ ነገር እዚህ እንትን ልትሉ እኛ ማምጣት እንችላለን።
ምንም ገንዘብ ገንዘብሽን ፈልግ። ቁጭ በይ አሁን
በቃ አሁን ውጣልኝ።
ቁጭ በይ። ወደ ሌላ ነገር ውስጥ አንግባ።
ቆይ አንተም
ውጣልኝ።
ወደ ሌላ ነገር ውስጥ አንገባ። ቁጭ በሉና አዋሩኝ።
በቃ ያለውን ነገር ላስረዳችሁ። በጊዜው ልጅቷን ስትወስዱ ለእኔ የሚገባኝ
ስለምን ልጅ ነው የምታወራው አንተ?
አንተ ተው፣ ተረጋጋና ቁጭ በል።
እንትን ውስጥ አትግባ።
አንተ ነግሬሃለሁ።
እልህ ውስጥ በገባ በደነፋ አይደለም።
የማንንም ዱርዬ ቤቴ አምጥተህ እኔን ስሜ እንድታጠፋ አልፈልግም።
በደነፋ አይደለም። አርፈህ ቁጭ በል ነግሬሃለሁ።
የምታወራው
እኔ
በስነ ስርዓት የምታወሩኝ ከሆነ አውሩኝ፣ ያለበለዚያ ግን ሌላ ነገር እንድጠቀም ነው የምታደርጉኝ።
ልደውል ነው እነዛን ዱርዬዎች።
ይኸውልህ ሌላ ነገር እንድጠቀም አታደርጉኝ። ተረጋግታችሁ ቁጭ ብላችሁ አውሩኝ። ካለበለዚያ ይህንን ነገር ፍርድ ቤት የምታወሩት ይሆናል። ቀጥታ የህግ አካላት አሉ፣ አስገባችኋለሁ።
ነገር አንፈራም።
ሁለታችሁም ተጠቅልላችሁ ትሄዳታላችሁ። ከዛ በፊት ግን ማወቅ ያለብኝ በህግ መቀጣታቸው አይቀርም ሲጀምር፣ ግን ማወቅ ያለብኝን ነገር ሳትነግሩኝ ከዚህ ቤት ንቅንቅ አትሉ። ምንም አልወጣም።
እናያለን። እሱ መጨረሻ ላይ የምናየው ይሆናል።
አሁን ተረጋግታችሁ አውሩኝ።
እስቲ ቁጭ በል። ምንድን ነው የምትፈልገው? ቁጭ በል።
የምፈልገው ነገር በመጀመሪያ ደረጃ የት ነው ያደረሳችኋት? ለምንስ ስራ ነው የወሰዳችኋት?
ማናት እሷ? ቆይ ምንድን ነው የምትፈልገው?
የምፈልገውማ ቅድስት የት እንዳለች እንድትነግሩኝ ነው።
ቅድስት
ቅድስትን ለምን ወሰዳችኋት? አሁንስ የት ነው ያለችው?
ትሰማኛለህ? መጀመሪያ አንተ ካሜራውን አጥፋ።
ካሜራ አይጠፋም።
ለምን
ካሜራ አይጠፋም።
እንደተማረ ሰው እንነጋገር።
እናውራ። መረጃው አለኝ ብለህ አይደል?
አዎ በደንብ መረጃውን ይዤ ነው የመጣሁት።
በቃ መረጃው አለ። ትክክል ነህ፣ ጎበዝ ነህ። መረጃው አለ። ግን ካሜራውን አጥፋውና ገንዘብም ከፈለግን እንደተማረ ሰው እናውራ።
የምትፈልገው ነገር አቅም ያለን ሰዎች ነን፣ እናደርግልሃለን።
የምትፈልገውን እናድርግልህ።
እኔ ከእናንተ ምንም የምፈልገው ነገር የለም። ምን ይኸውልሽ፣ አንድ የተጨነቀች ነፍስ አለች። ለእሷ ፍትህን ለማስቀመጥ
እኮ በቃ መረጃው አለ አይደለ?
በቃ ወደ መፍትሄው
ታውቃለህ። በቃ እኛ ጋር እንደሆነች ታውቃለህ። ግን ካሜራውን አጥፋልን።
ቅድስት አለች አይደል? እንዳንተ ጋር? አመሰግናለሁ። እኔ ማወቅ የምፈልገው እሷ መኖሯን ነው።
ካሜራውን አጥፋልንና
የት ነው ያደረጋችኋት?
ካሜራውን አጥፋልንና እናውራ።
ካሜራው አይጠፋም። አታስቡት፣ በጭራሽ አታስቡት፣ አይጠፋም።
እባክህ ካሜራውን አጥፋውና
አሁን ይኸውላችሁ የምትሰሩትን ወንጀል ለመደበቅ አትሞክሩ።
እባክህ ስማችንን አታጥፋ።
እኛ የሚያቀን ሰው
ስማችን አታጥፋ። ወራዶች እኮ ናችሁ። የምትሰሩት ስራ ራሱ እኮ ደግሞ እንደ ራሳችሁ እንደ ትልቅ ነገር ማየታችሁ በጣም የወረደ ስራ ነው የምትሰሩት። በሀብት ንብረት ስላላችሁ አይደለም።
እኛ የወረደ ስራ እየሰራን አይደለም።
ምንም የወሲብ ንግድ ላይ ምን አይነት ስራ እንደምትሰሩ በደንብ መረጃው አለኝ።
ይኸው እሱንም ስንት ስራ ስታሰሩት ነበረ።
ይኸውልህ ይሄ ስም የማጥፋት እንትን ነው።
ለምንድን ነው እንደተማረ ሰው ማንነጋገረው? አንተ
እኔ ልንገራችሁ በቃ
እንደተማረ ሰው እኮ እያወራሁ እኮ ነው።
አውራ እስኪ።
ለእኛም ለእናንተ የሚጠቅማችሁ ልንገራችሁ። እኔም እንደዚህ ደረጃ ክርክር ውስጥ ገብቼ ነበር፣ ግን አዳምጠኝ አዳምጠኝ።
አንተ ቆይ አንተ እንዴት እንደዚህ ታደርጋለህ?
አይኑ በጊዜው ለእኔ የሚገባኝን ገንዘብ ለእሷ የሚገባትን ገንዘብ ከፍላችኋታል።
እኮ
ግን አዳምጠኝ፣ ይቅርታ አድርጉልኝ። በቃ እኔ ከዚህ በላይ መጨነቅ አልፈልግም። የራሴን ህይወት ያለኝ ሰው ነኝ።
ለምንድን ነው የምትጨንቀው? አንተ ምን አስጨንቀህ አንተ?
ልጅቷን ስትወስዷት ነግራችሁኛል፣ ግን አሁን ልጅቷ የገባችበት አልታወቀም። ስለዚህ ስለ እሷ እንድትነግሩት ነው ይህንን ሰው ይዤ የመጣሁት። እኔ መጨነቅ አልፈልግም። ስራዬን መስራት አልቻልኩም። ስራ ቦታ እየመጣ የህግ አካል ይዞ እያስጨነቀኝ ነው።
ጦሰኛ ነህ በጣም። አንተ ባመጣው ጥንቅጥ ነገር እኛ እዚህ መረበሽ የለብንም።
እኔ ምንም ማድረግ አልችልም።
እሱ
በቃ
የቻልኩትን
ባመጣው አይደለም።
የራስን እንትን
ሞክሬላችኋለሁ።
አንቺ አይደለሽ እንዴ ፈልገሽ ሆን ብለሽ እሱ ጋር የሄድሽው?
እዛ
ምንም ማድረግ አልችልም ከዚህ በላይ።
አንቺ ነሽ ሲጀምር ሄደሽ
አንተ እምነት
ስራዬ እኮ ገብቶሃል።
የወሰድሻት
አንተ በእኛ ላይ የበላው ገንዘብ ይሄ ነው።
እኔ ስራዬ ከብዙ ሰው ጋር ያገናኘኛል። ከሌባውም ከምኑ ከምኑ ሁሉም ተጠቃሚ ሰው ነው እኔ ጋር የሚመጣው።
ምንም ማድረግ አልችልም።
ምን ማድረግ እችላለሁ?
እና አንቺ ታቀርቢያለሽ ማለት ነው። ከእሱ እየተቀበልሽ አንቺ ነሽ ሴቶችን የምታገናኛቸው አንቺ ነሽ።
ለምን አቀርባለሁ? በቃ እኔ አላገናኝም ሴቶችን፣ እኔ
አንቺ ነሽ እንጂ የምታገናኘው
እሷ አታገናኝም።
አላገናኝም። እሱ
እስኪ
እሷ። ቆይ አንተ ዝም በል።
ባለው መሰረት ነው ገብቶሃል።
አነጋግርህን ቆጥብ
እሷ የማታገናኝ ከሆነ እንዴት እሱ ጋር ሄዳ ቅድስትን እሷ ይዛ ልትሄድ ቻለች?
እሱ በተናገረው የተናገረውን ነገር ነው እንትን እያስተካከልኩ ያለሁት።
ቅድስትን ለምንድን ነው የፈለጋችኋት? ለምን አመጣችኋት? ይኸውላችሁ አሁን እኔ ማወቅ የምፈልገው ማለት ነው ቅድስትን ለምን ዓላማ ነበር የወሰዳችኋት? የት ነው ያለችው? በህይወትስ አለች?
ወይኔ ወይኔ
ይሄ ነገር እንድነግሩኝ እፈልጋለሁ።
እባክህ።
ነገር ውስጥ ልግባ በዚህ እድሜ ለአንተ
በቃ ተረጋጋና እናውራ።
ምንድን ነው ተረጋግተን እናውራ የምትለው?
በአንተ ምክንያት ነው እዚሁ። አንተ ግን በልቶ ካጅ ነህ። ያን ሁሉ ገንዘብ እኔ የሰጠው ይሄንን ሁሉ ነገር መዓት እንድታመጣብኝ ነው። አንተ የራስን ስራ ተጠንቅቀህ አትሰራም። እዚህ ሁሉ ችግር ውስጥ ከተትከኝ።
እዚህ ሁሉ ችግር ውስጥ የገባሽው መጀመሪያ አንቺ ራስሽ ህገወጥ ነገር ስታስቢ ነው።
አንተ ግን በልቶ ካጅ ነህ። ይሁዳ ነህ ይሁዳ።
ስሚ
አንተ ያን ሁሉ ብር የወሰድክ
ከበላ ከጠጣ በኋላ ያን ሁሉ ገንዘብ የወሰድከው ይሄን ሁሉ መዓት ልታመጣ ነው።
ኤልሳ፣ እየሰማሽኝ ነው?
ወይኔ ወይኔ፣ ተወኝ በቃ በቃ ተወኝ። ችግር ያለው ይሄ ጋ ነው።
እየሰማሽኝ ነው ወይ?
ይሄ ዝርክርክ በጣም ዝርክርክ ነህ።
እስኪ እባክህ ተረጋጋና እናውራ። እኛ እባክህ ገንዘብ ከሆነ እንክፈላችሁ፣
ስራ ማችል ከሆነ አልሰራም። እዚህ ነገር ውስጥ ለምን
የገንዘብ ችግር ኖሮብን አይደለም
ገንዘብ
ገባ?
የመጣ ነው።
አንሷችሁ ከሆነ እንጨምራችሁ።
ለምን ገባክ?
የገንዘብ ችግር አይደለም። ሶስታችሁም ወንጀለኞች ናቸው።
ምንድን ነው አሁንም እሱ አይደለም።
አንድ አይነት ወንጀለኞች፣ በሴት ልጅ ገላ የምንነግዱ ወንጀለኞች።
ይኸውልህ አባ እሱ በገንዘብ የሚሰራ ሰው ነው ይታወቃል፣ ያውቃል፣ ስራውን ያውቃል። ተጠንቅቆ ግን መስራት የሚችል ዝርክርክ ነው፣ የማይችል ሰው ነው ራሱ ወንድ።
አሁን እኮ እኔ መውቀሱ እኮ ምንም አያደርግልኝም።
አላቆም ስትይ አልነበር እንዴ አንቺ?
እናንተም ወንጀለኛ ናችሁ እኮ እዚህ ጋር አይደል እንዴ?
በቃ አሁን እዚህ ጋር ገብቷል ነገሩ።
አለቀ በቃ።
ቆይ አላቆም ስትይ አልነበር ወይ?
እስቲ ተወኝ፣ በእናትህ ተወኝ፣ ተወኝ። እኔ ነኝ እዚህ ውስጥ ነገር ውስጥ የገባሁት እንደው የማይሆን ነገር ውስጥ ተወኝ፣ በቃ
አሁን ይኸውልሽ እንደዚህ ሀዘን ጭንቀት እንትን ማለት አለ። መጀመሪያ ነበር እንደዛ መሆን የነበረብሽ። አሁን ቅድስት የት እንዳለች ንገሩኝ።
ተወኝ።
አሁን ቅድስት የት እንዳረጋችኋት ንገሩኝ።
ወይኔ አንተ እዚህ ነገር ውስጥ ሁሉ ጣጣ ውስጥ የከተትከኝ ምን አይነት ሰው ነህ ግን? ምን አይነት ሰው ነህ?
ዝም በይ አታስመስይ እባክሽ።
ኧረ ተወኝ በእናትህ። እንዴት ነው የማላስመስለው? አንተ እንደ የማይሆንልህ ከሆነ እንትን አትልም እንዴ? አልችልም አትልም እንዴ? ወይ ከሌላ ሰው ጋር ሄደህ እንደዚህ አይነት ነገር መስራት አልችልም?
አላቆም ስትይ አልነበር እንደ ቆይ ስሚ ኤልሳ፣ ይሄ ልጅ አላቆም ስትይ አልነበር?
ወይኔ ወይኔ ወይኔ፣
በቃ መረጃው አለኝ ብለህ አይደለ እኮ መረጃው ካለ አላውቀውም ብለህ አይደለ?
አዎ። እሺ አሁን ቅድስት እንድትሰጡኝ እፈልጋለሁ። ቅድስት የት ነው ያለችው?
ተወኝ እስቲ በእናትህ። ወይኔ ምንም እኔ ስለ አትጠይቀኝ፣ በቃ እንደዚህ አይነት ነገር አትጠይቀኝ።
ቅድስት የት ነው ያለችው? አትጠይቀኝ። ይሄ ወንጀል እኮ ነው።
ያ ጠይቀው ጠይቀው፣ እሱን ይዞ የመጣውን ምንም አቅለት ነገር አለ እዚህ ሁሉ ጣጣ ውስጥ የከተትከኝ አንተ ነህ።
እኔ ምንም አውቀው ጉዳይ የለም።
እዚህ የማልወጣበት ነገር ውስጥ
እኔ የማውቀውን ነገር እኔን አታስጨንቀኝ።
ይኸውልህ
ይኸው የማውቀውን ነግሬሃለሁ። እነሱ ጋርም አድርሻለሁ።
የማይሆንልህ ከሆነ እንትን አትለኝም ነበር።
ከዚህ በኋላ እኔን አስወጣኝ በቃ።
ምንም የምትወጣው ጉዳይ የለም።
እኔ ምንም የማውቀው ነገር የለም። ይኸው አገናኝቻለሁ። ያለውን ነገር ከእነሱ ጋር ማውራት ትችላለህ።
የማይሆንልህ ከሆነ
ለምን ስራ እንዳገናኘሃት
ምንም አይነት ጥያቄ
ወይኔ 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 ወይኔ
ምናምን አልነገርከኝም። ቅድስትን ሳላገኛት ሲጀምር ይኸውልህ አንተም እነሱም በወንጀል የምትጠየቁ ሰዎች ናቸው።
አላውቅም። የት እንደወሰዷት አላውቅም። እንዴ ነፃ ትሆናለህ ብለህ እንዴ ያን ሁሉ ነገር ያስነገርከኝ?
ኧረ እባክህ እንደዚህ አይነት ወንጀል ውስጥ ተለኩሰህ በነፃነት ትለቀቃለህ?
ይኸው አገናኘው እኮ ወንጀለኞቹን አይደል እንዴ?
አንተ ነህ በጣም
እኔ ምንም
አንተስ የምትሰራው
ዝርክርክ ነህ። እንደዚህ
ማድረግ አልችልም።
ወንጀል የወሲብ ንግድ ወንጀል እንደሆነ አታውቅም?
አይነት ነገር የማይሆንልህ ከሆነ አተውም። መጀመሪያውን ውስጥ እንደዚህ አይነት ነገር ውስጥ ለምን ከተትከኝ እኔን?
አሁን ይኸውልሽ
ለገንዘብ ብለህ ዝም ብለህ አትጠይቀኝም። በቃ ወይ ሌላ ስራ እኮ ሰርተህ ማግኘት ትችላለህ።
ኤልሳ፣ እኔ እንድታዳምጪ እፈልጋለሁ።
ተወኝ በእናትህ ተወኝ፣ በቃ ተወኝ።
አሁን ቅድስት የት ነው ያለችው?
ቅድስት አመጣት ተመልሳ ሄዳለች እሱ ጋር።
ወዴት ነው የሄደችው?
ቅድስት እሱ ጋር ነው የምትሆነው። ያመጣት እሱ ነው። በነጋውም ደውሎ በማግስቱ ወሰዳት። በቃ እሱን ጠይቀው
ጠይቀው ጠይቀው፣ በቃ ራሱን ጠይቀው፣ ይወጣው እንዳመጣው ጣጣውን ራሱ ይቻል።
እኔ ቅድስትን ከዛ ቀን በኋላ አላየኋትም።
እየደወለ ነይ እየጠበኩሽ ነው እያላት ሄዳለች እሱ ጋር።
ሲጀመር አዳምጠኝ። እኔ ከእሱ ጋር ማለት እሱ ስለ እኔ የሚያውቀው
ቅድስት አሁን እኛ ጋር የለችም።
አንድ ነገር ልንገራችሁ።
ነገር የለም። እኔን አዳምጠኝ።
አሁን ቅድስትን ያያትም ስለ ቅድስትም የሰማ ሰው የለም።
ስለ ቅድስት ነው አይደል መረጃ የምትፈልገው? ቅድስትን አመጣት መልሶ ወሰዳት። በቃ ሌላ ምንም የምናውቀው ነገር የለም።
ይኸውላችሁ ልንገራችሁ፣ ቅድስትን ያያትም ከዛ በኋላ እሱ ካመጣት በኋላ እናንተ ጋር ያያትም ስለ እሷም የሰማ ሰው እስከዛሬ ድረስ የለም።
የት እንዳደረሳትማ እሱን ጠይቀዋ
ይቺ
እኔን
ጠይቀው
ልጅ ከጠፋች 6 ወር ሆኗታል።
አዳምጠኝ። እኔን አዳምጠኝ።
መልሶ ወሰዳት። በቃ ይሄን ነው የምናውቀው።
ስሙኝ፣ ይቺ ልጅ ከጠፋች 6 ወር ሆኗታል።
እኮ እሱ እኛን አይመለከትም።
ስለዚህ ሶስታችሁም ማለት ነው ቅድስት በህይወት ከሌለች በነፍስ የምትጠየቁ ይሆናል። ሶስታችሁንም አሁን
እኔ ለምንድን ነው በነፍስ የምጠየቀው?
የለም ነፍስ ነው የምታወራው።
ወይኔ
ለምንድን ነው በነፍስ የምጠየቀው?
ቅድስት የት አለች? በህይወት አለች የለችም? በህይወት መኖሯን እንድታረጋግጡልኝ
እንዲህ
እሱን ጠይቀው፣ በህይወት ትኑር አትኑር
እፈልጋለሁ።
እኔን አዳምጠኝ። እኔ እሱ ሲጀመር አያውቀኝም፣ ስራውንም
እሱን ጠይቀው።
አንደኛ አንድ ላይ ነህ።
አያውቅም እኮ አዳምጠኝ።
አዎ
እኔ እንድጠይቅልኝ የምትፈልገው እሷ ነው። እሷ ነች መጣ ከእኔ እጅ ቅድስትን የወሰደችው። ከዛ በኋላ ወደ እኔ አልመጣችም ቅድስት።
መልሼ ሰጥቼዋለሁ። እኔ መልሶ ይዟት ሄደውም እሱ ነው።
ቅድስትን ከዛ በኋላ አላየኋትም።
ዕቃ አይደለችም እኮ የምትቀባበሏት፣ የሰው ልጅ ነች።
የመጨረሻ ቀን አመጣት። በቃ አንተ ምን እንደዚህ አይነት ክደት አለ እንዴ?
ቅድስት አንቺ ጋር ነች። በቃ ያለችበትን ቀላል እኮ ለምን ትጨነቂያለሽ?
በቃ ራስህ ተናገር፣ ራስህ ጨርስ፣ ራስህ ጨርስ፣ ራስህ ጨርስ።
እኛንም ለምን ሌላ ወንጀል ውስጥ ለምን ትከችናለሽ? በቃ ያለችበትን አውጪና ስጪው፣ እኛም ነፃ እንሁን።
እኔ የማውቀው ነገር የለም። በቃ አትጩህብኝ።
እንዴ ምን ሆነሽ ነው?
በቃ የራሳችሁ ጉዳይ ነው።
አሁን ይኸውልሽ ኤልሳ፣
አንተ እንደምታረጋግና ልጅቷን ካረክበት ቦታ አምጥተህ እንትን በለው።
ኤልሳ አሁን ይኸውልሽ በነፍስ ነው እየተከሰሳችሁ ያላችሁት፣ ይገባችኋል አይደል?
ምን
ቀድሞውኑም
ሌላ ወንጀል ውስጥ ለምን
አይነት እንደው
ለእኔ ይሄ ነገር
ትከችናለች?
ፍርጃ ነው?
አላማረኝም ነበር። እንረጋጋ ብዬሽ ነበር።
ወይኔ ወይኔ፣ እንደው በቀረብኝ ኖሮ።
አንቺ ነሽ ለዚህ ሁሉ ጣጣ የምትከቺ።
ወይኔ ወይኔ፣ ፈጣሪ ምን አረኩ?
አሁን ይሄን ያለችው።
ምን አረኩ? እንደው እንደዚህ አይነት ውርደት ውስጥ።
መልሶ ወስዷታል አልኩህ እኮ። ከዚህ በላይ ምን መረጃ ነው የምትፈልገው?
ስለዚህ ይሄ ነገር
ስለ ቅድስት ነው አይደል የምትፈልገው?
አዎ፣
ቅድስትን አመጣት፣ መልሶ ወሰዳት። በቃ እሱን ጠይቀው ኃላፊነቱን የሚወስድ እሱ ነው።
ስለዚህ ሶስታችሁንም በነፍስ ተከሳችሁ፣ በነፍስ ገብታችሁ በቃ
ለምንድን ነው በነፍስ የምንከሰሰው?
ለምን ያለችበትን አንነግሩትም?
የአንዲት ነፍስ ልጅ የአንዲት ልጅ ነፍስ ጠፍቷል። ይኸውላችሁ አሁን ማለት ነው ሶስታችሁም በነፍስ ተጠያቂ ናችሁ።
በቃ በእናትህ የምትፈልገውን ነገር አደርግልሃለሁ።
ሂጂ ወደዛ እባክሽ ሂጂ ቁጭ በይ። እኔ ምንም የምፈልገው ነገር እኔ የምፈልገው የቅድስትን ነፍስ ነው።
የምትፈልገውን ነገር እስከ ጥግ ድረስ ተወኝ በእናትህ እባክህን፣ እባክህን ልለምንህ፣ እባክህን፣ እባክህ ወንድሜ ልለምንህ፣ ልለምንህ በቃ የምትፈልገውን ነገር እስከ ጥግ ድረስ ማንኛውንም ነገር አደርግልሃለሁ።
ቅድስትን ነው የምፈልገው። ትሰሚኛለሽ? ቅድስትን ስጭኝ። ምንም የምትለምኚኝ ጉዳይ የለም። የምንለማመነው ጉዳይ አይደለም።
እኔ ረጅም እጅ ያለኝ ሰው ነኝ።
ገላችኋትም ከሆነ ንገሩኝ።
ማንኛውንም ነገር አደርግልሃለሁ።
ቤተሰብ አላት። ቤተሰቧ እየተጨነቀ ነው።
እባክህን፣ እባክህ ወንድሜ እባክህን አስብበትና ጊዜ የሚወስደው ይኸውልህ፣ ጊዜ ወስደህ አስብበት።
ምንም ነገር አልፈልግም። እኔ አንቺ ምንም የምታደርጊልኝ ነገር የለም። ቁጭ በይ ተረጋግተሽ፣ ቁጭ በይ ተረጋግተሽ። ምንም የማስብበት ነገር የለም።
እባክህ፣ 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 እባክህን፣ እባክህን፣
ቁጭ በይ።
ተረጋጋና የምትፈልገውን ገንዘብ እንክፈልህ እባክህ።
እባክህ ሴት ልጅ ነኝ። በቃ ተቸግሬ ነው።
እኔ የገንዘብ ችግር የለብኝም።
እባክህን ተረዳኝ።
ህሊናዬን ሸጬ የምኖር ሰው አይደለሁም። እሺ እኔ የምፈልገውን ነገር ልንገርህ።
በቃ ይኸውልህ አሁንም ቢሆን አሁን አይደለም
እዛ ቤት የተጨነቀ ቤተሰብ አለ። ቅድስት የት ነው ያለችው? ቅድስትን ስጡኝ በቃ።
ገንዘብ እንክፈል፣ የት እንዳለች እሱን ጠይቀው።
በቃ
እኛ ገንዘብ ለአንተ እንስጥህ።
ለምን እኔ እሱንም ጠይቀው ከሆነ ለምን ገንዘብ ትሰጠኛለህ?
አይ የሚያስፈልግን ነገር አደርግልሃለሁ።
እኔ የምፈልገው ቅድስትን ነው።
ውይ በእናትህ ተረዳኝ። ሴት ልጅ ነኝ። እባክህን ሴት እህት የለም እናት የለ።
አርፈሽ ቁጭ በይ፣ ቁጭ በይ።
እባክህን እባክህን አስብበትና በቃ ዛሬም ባይሆን ሰሞኑን አስብበትና ተረጋግተህ በቃ ወስን።
ምንም በመለመን ምናምን የሚሆን አይደለም። ለእኔ ቅድስትን ስጡኝ በቃ። ቅድስት የት ነው ያለችው? ቅድስትን ስጡኝ።
በቃ አንተም እንደዚህ አይነት ነገር ላይ ከምትዋከብ ጊዜን ከምታጠፋ የምትፈልገውን ገንዘብ እንስጥና ስራ ጀምር፣ አሪፍ ስራ ጀምር።
ይኸውልህ እኔ ወድጄ ፈቅጄ የገባሁበት ስራ ነው።
ምንድን ነው አንተ
ወድጄ ፈቅጄ የገባሁበት ስራ። ከዚህ በላይ ለህሊናም እረፍት የሚሆን ስራ አይገኝም።
የምትፈልገውን ነገር እንክፈልልህ እኮ ነው እያልን ያለን።
እንደዚህ ምንም እኔ ከእናንተ ፈልግም።
ህይወትን የሚቀይር በቃ አንተ ካለህበት ሊያወጣ የሚችል ነገር
የእኔን ህይወት ምን ታውቁታላችሁ? ምን ታውቁኛላችሁ?
ከዚህ ህይወት ምን ጋዜጠኛ
እኔን የት ታውቁኛላችሁ?
ምን
አታውቁኝም አይደል?
አይደለ?
ተራ ጋዜጠኛ ነህ። በቃ
ጋዜጠኛ አይደል
አዎ
አንተ
እኮ የጋዜጠኛ ህይወት ይታወቃል እኮ። ምንድን ነው ይሄን ያክል በቃ የምትፈልገውን ነገር
ቢሆንም ይኸውልህ እኔ ህሊናዬን ሸጬ አልበላም።
ከማንም ጋር እየዞርክ የሰውን ታሪክም ከምታወራ የሰውንም ታሪክ ትሰማኛለህ።
ደስተኛ ነኝ። ባለኝ ህይወት በጣም ደስተኛ ነኝ። ስላቀረባችሁልኝ ነገር በጣም አመሰግናለሁ።
እንደዚህ እየታገልክ
አሁን ግን ቅድስትን ስጡኝ።
ይበልጥ ደስተኛ
እየተቋሰልክ ከምትል
እኔን አዳምጪኝ፣ እኔን ስሙኝ። ያው እንደዚህ እያለን ይባስ ራሳችን ላይ ነገሩን እያከረርን በቃ የሚላችሁን ነገር አዳምጡት። ቅድስት ያለችበትን አውጡና ስጡት። በቃ ለምን በቀላሉ ለምን አንጨርሰውም?
ለአንተ ቀላል ነው አለ ይሄ።
እንዲህ ምን ቆይ ሌላ ያደረጋችኋት ነገር አለ ቅድስትን እኮ እንደዛ ካልሆነ ቅድስት እናንተ ጋር ነች።
ምንድን ነው ያደርጋችኋት የምትለው
አንተ መጀመሪያ እዚህ ስራ ውስጥ ስትገባ ይሄን ማሰብ ነበረብህ። እንደዚህ እንደዚህ አይነት ነገር
በቃ ከተፈጠረ እኮ አንዴ ተፈጠረ ነው አይደል እንዴ? ሁላችንም ተጨማልቀናል አንዴ አይደል? በቃ አሁን ደርሶብናል። ያለውን ነገር ከመከራከር ይልቅ
ወይኔ
ደርሶብናል። ትንቦቀቦቃለህ እንዴ? ምንድን ነው አንተ?
ከዚህ በኋላ ምንም በክርክር የምታመጡት ነገር የለም።
በቃ በገንዘብ እንፈተዋለን። አንተን አይመለከትህም።
ወይ በገንዘብ ቢሆን እኔ እዛ አስቆመው ነበር አይደል እንዴ? ግን እዚህ ድረስ መጥቷል ይሄ ሰውዬ።
አንተም ገንዘብ ፈልገህ ነው ገንዘብ ፈልጋችሁ ነው የመጣችሁት ተያይዛችሁ።
ገንዘብ አልፈልግም ብሎ
አንተ ስነ ስርዓትን ያዝ።
እኔን በእናትህ አዳምጡኝ።
ወይኔ ወይኔ
ገንዘብ ልስጣችሁ፣ እሺ ውጡ ከዚህ።
የአንተን ገንዘብ ማንም አይፈልግም። እኛ ያለፋንበትን ነገር አንፈልግም።
ኤልሳ ስሚኝ፣ አንቺ ነሽ አይደል እኔ ጋር የመጣሽው?
ተወኝ ተወኝ፣ አንተ
አዳምጪኝ።
አሁን ቅድስትን ስጡኝ።
ነህ እዚህ ሁሉ ነገር ውስጥ የከተትከኝ።
በቃ ያለውን ነገር እንጨርሰው።
ተወኝ፣ ምንም ነገር መስማት አልፈልግም።
በቃ ቅድስት ያለችበትን ብቻ ንገሩት።
በቃ በቃ
እንዴ ለምን እንጨነቃለን? እኛም ህይወታችንን እንኑር።
ወይኔ ወይኔ ወይኔ፣
ምን አስለቀሰሽ? ምንም የሰራሽ ወንጀል ከሌለ ምን
በቃ ተወኝ እስኪ ተውኝ በቃ።
ይኸውልህ እኛ ወንጀል የምንሰራ ሰዎች አይደለንም።
ወንጀል እየሰራችሁ ነው? ዝም በል አትዋሽ።
በእናትህ በቃ ምን አለ አንተ ነገሩ እንደሚሆን ብታስተካክልና
አሁን ቅድስትን ስጡኝ።
አቃተኝ።
ከልጅቱ ጋር እንትን ብትል።
በቃ እኔ ከአቅሜ በላይ ስለሆነ ይዤ የመጣሁት እንጂ እዛው መጨረስ እችል ነበር የገንዘብ ጉዳይ ቢሆን።
አንተ ወጣት አይደለም መፍትሄ አጥተህ ነው ለዚህ ጉዳይ መፍትሄ አጥተህ ነው እንደዚህ አይነት ነገር ውስጥ የማልወጣበት ነገር ውስጥ የምከተኝ።
በቃ ከባድ ጉዳይ ውስጥ ነው የገባነው። ሁሉንም ነገር ደርሰውበታል።
ወይ ገንዘብ ካነሰ ጨምሪልኝ አትልም? አለበለዚያ ሰዎች አታማክርም?
የገንዘብ ጉዳይ አይደለም፣ የገንዘብ ጉዳይ አይደለም። ሰውየው ደረቅ ነው፣ ደረቅ ነው ሰውየው።
ሄደህ እነሱ ጋር የደረስከው ይኸው ካሜራ ምን ምን ሳይቀር ይዘህብኝ የመጣኸው እንዴ?
በቃ ምን ላድርግ? እኔም እኮ እዛ በካሜራ ይዞ ነው ያስፈራራኝ። በቃ ሙሉ መረጃ ነግሬዋለሁ እኮ እኔን አዳምጪኝ።
ምን ነገር ውስጥ እንደገባ ታውቃለህ?
ያው ገባኝ ገባኝ ችግር
አንተ እኮ ማሰብ ያለብህ እኛስ በገንዘባችን ቢሆን እንወጣዋለን ነገሩን የት ጥግ ድረስ መሄድ እንችላለን። ለራስህ ግን ለራስህ ነው ያላሰብከው፣
አታስቢው፣
አሁን ላይ ግን እንዲህ ማድረግ
ለራስህ ነው
ይኸውልሽ ነገርኩሽ፣
አንችልም፣
ያላሰብከው፣
አታስቢው።
እንዲህ ማድረግ አንችልም።
ለራስህ ነው ያላሰብከው።
በቃ እኔንም
እባክህ
አንቺ የትም ጥግል ከፍትህ በየትም በኩል
በካሜራ ይዞኛል። ምንም ማድረግ አንችልም።
በቃ ከካሜራ ጀርባ ያሉ
ልታመልጡ አትችሉም።
ተወኝ
ዱርዬዎችን አስወጣና እንነጋገር።
ማንም የሚወጣ ነገር የለም።
ተወኝ
ይኸውልህ አሁን እኔ ቅድስትን ሳልይዝ ከዚህ ቤት
ወይኔ
ለምንድን ነው
አልወጣም።
ወይኔ
በኃይል ለመጠቀም የምትሞክረው?
በኃይል መጠቀም አይደለም፣ ኃይል መጠቀም ቢያስፈልገኝ ኖሮ ድሮ ነበር የምጠቀመው።
ልጆቹን አስወጣና እንነጋገር። ምንድን ነው? እሺ ለእነሱም ይፈልጉት እናድርግላቸው።
ማለማ ምንም ይህም team ከኔ ጋር ያለው team ምንም
ለእሱ እዛ ጋር ለቆሙ
አንተ ካሜራማን ውጣልኝ፣ በቃ ውጣልኝ።
ከፍትህ ውጭ የሚፈልገው ነገር የለም።
አይሰማም እንዴ የሰው የኛ ለቅሶና የኛ ጩኸት ለአንተ ደስታ ሆኖ ነው እንደዚህ እንትን የምትለው?
አንቺ አርፈሽ ቁጭ በይ፣
ምን ያደርግልሃል?
ተረጋግተሽ ቁጭ በይ።
የልታደርሰው ነው እሱን ካሜራ
እሰራላችኋለሁ፣ ሁላችሁም እሰራላችኋለሁ።
ምንም ማነ
የልታደርሰው ነው። ይልቁንስ ከኛ ጋር ብትስማማ ይሻላል።
ይልቅ ይሄ ነገር እየሰራ አልመሰለኝም። ወይ የህግ አካላት እናስገባቸው ምን ይሻላል?
ለምን እንደዛ ታደርጋላችሁ? በቃ ተረጋጋና መፍትሄ እንፈልግ።
እባክሽ አሁን አታልቅሽ። ድሮም አንቺ ነበርሽ አልፈልግም ይቅርብን ስልሽ ተረጋጊ ስልሽ አንቺ ነሽ እዚህ ጦስ ውስጥ የከተትሽ።
እኔም እኮ ጨንቆኝ ነው።
ለምንድን ነው የማትረጋጊው? በቃ አለች ቅድስት አለች።
የት ነው ያለችው ቅድስት?
አለች እዚሁ ነች። በቃ
ካለች ስጡኝ።
እኔ ልሂድ። ይኸው ቅድስት ተገኘች
የት ነው የምትሄደው? የት ነው የምትሄድበት ነገር?
አለች ቅድስት አለች። በቃ ምንድን ነው ደግሞ አንቺ እባክሽ ዝም በይ።
አብሮ ትወጣዋለህ ያመጣውን ጣጣ።
እዚህ ጦስ ውስጥ የምትከችኝ አንቺ ነሽ።
ለአንተ ብዬ ነው።
በቃ ተረጋግተሽ ቢሆን የምንፈልገው ነገር እናጣለን።
ለአንተ ደስታ ስል ነው ይሄን ሁሉ ነገር። እኔ እንደዚህ አይነት ነገር ውስጥ አልሞክረውም ነበር
እኮ እኔ ደስታዬን ከአንቺ ነበረ ማግኘት የምፈልገው።
እኔማ ይሆናል ብዬ ነው፣ ይሆናል ብዬ ነው።
በቃ ይኸው ይኸው ዘብጥያ ወረድንልሽ። እሺ ምን እናድርግ? እሺ አሁንስ በገንዘብ መፍትሄ የለም። እሺ
አሁን ቅድስትን ስጡኝ፣ ሌላውን ነገር እናወራለን።
ተረጋጋና በቃ ቅድስት አለች እንሰጣለን።
የት ነው ያለችው? ማየት እፈልጋለሁ ቅድስትን።
እሷ ካመጣናት ታስተካክላለህ ነገሩን።
አንዴ አዘቅት ወርደናል ወርደናል።
ቅድስትን ስጡኝ፣ ቅድስትን ስጡኝና እናወራለን። ቅድስትን ግን መጀመሪያ በህይወት ማየት እፈልጋለሁ።
በቃ ሂጂ ያለችበት አሳያት።
እሺ አንተ ውጣ።
አሁን ይኸውላችሁ እኔ ምንም የምፈልገው ነገር የለም። ቅድስትን ነው የምፈልገው። ቅድስትን ስጡኝ። አንተ ተነስ።
በቃ እናሳያለን፣ እናመጣለን።
ተነስ። እሱ መኪና ላይ ጫኑት። እሺ ውሰዱት።
እናመጣለን።
አሁን ቅድስቴን ያለችው
እናሳያለን። በቃ እናመጣለን።
ተነሱ፣ አሳይ። ቅድስትን ማየት ነው የምፈልገው።
ወይኔ ወይኔ እንደው
ቅደም።
አንቺ ነሽ አሁን።